የሆነ ግጥም ነበረ፣ ብዙዎቻችሁ አጋጥሟችሁ ሊያውቅ ይችላል። በተለይ አዲስ አበባ ላይ የሚሄድ ሰው ሚዛን እያስቀመጡ ተመዘን ይሏል። አጋጥሞ ያውቃል? እና
ከመኪናውም ውስጥ ሆነ ውረድ ወርድ።
አዎ፣ እና ከሆነ ቦታ እየተመለስኩ እያለ እየሮጥኩ ነበር በጣም ቸኩዬ። ከዛ ተመዘን አለኝ የሆነ ልጅ ማለት ነው። እና ተሳፍሬ ታክሲ ምናምን ያሰብኩት ተመዘንን የሆነ ከኪሎ ጋር አይደለም ከአይምሮ ጋር ነው። እና እቺን ግጥም ጻፍኩኝ ማለት ነው። በጣም ቸኩያለሁ ገቤ ጋር ለመድረስ፣ እየሮጥኩኝ ሳለ ወደ ስኬት መቅደስ፣ በህይወት ጎዳና የማላቀው እውነት ከሕፃን ሊሰማው ከደከመ አንደበት። መንገድ ላይ ነበረ ልጁ የተቀመጠው፣ አፈር ላይ ነበረ በደረቱ የተኛው። እግሩ በአዋራ ነጭ አመድ መስሏል። ውሃ ቢያደርጉበት ሀገርን ያጥናል። የለበሰው የሳሳ ልብስ ልቡ ላይ ተቀዷል። በሕፃንነት ልቡ የልጅነት ልምሻው በጽኑ ተስሏል። የጠቆረው ብጣሽ ቁምጣው ቀለሙ እንኳን ለቆ እየቆጠቆጠው ይንፏቀቅበታል ስራውን ሊሰራ ገና ያለ ዕድሜው በእንጭጭነቱ ለተሰጠው ዳራ። ማን ይስጠው እንጃ ሚዛኑን አጋድሟል። ላላፊ አግዳሚው ጥያቄ ያቀርባል። ከጠዋት ጀምሮ ደጋግሞ ተናግሯል። የሚናገረውን ደጋግሞ ሰምቶታል። ግን ሰሚ አላገኘም። ሁሉም ጆሮ ዳባ፣ የሚያደምጥ የለም የሚሰጠው ጀባ። ያንን ምስኪን ሕፃን ያንን ጎስቋና ልጅ የሚረዳው አጥቶ ተይዟል በአምላክ እጅ። ደሞ ኮርቦታል ምንም እንዳልበላ የከንፈሩ መድረቅ ያሳያል በመላ። ችላ ችላ ማለታችን ዋጋ አስከፈለችን። በዚህ ጊዜ ነበር ወደ ህልሜ ስሮጥ ቆም ያደረገኝን ቃል ከልጅ የሰማሁት፣ ተመዘን።
ካሌብ፣ በብዙ ነገር ትዕግስት እያለቀ ነው። ምንም ባይል ልትለወጥ አልቻልክም።
በሀብታሙ ባልሽ ሀገር ጉድ እስኪልሽ የታየው ትዕግስትሽ ከተወሽ በኋላ ለምን በእኔ አልሰራም? አይ መሆን ችጋራ የሰው አመል ገላጭ አወይ ገንዘብቱ ሰው ለባለጸጋ ይገርማል ትዕግስቱ። መልካም ጊዜ ይሆንልሽ።
ሔዋን ስጦታ ነሽ የመለመን፣ ሽልማት ነሽ የመታመን፣ ለአዳም ብቸኝነት መፍትሄ መድኃኒት የመጀመሪያዋ የሴቶችም ሀ ሴት ሔዋን ማለት ደሴት፣ ሔዋን ማለት እናት፣ የፍጥረታት ሕይወት ማስጀመሪያ ይስምሽ ነው ውብ መጠሪያ፣ የወንድ ልብ ምታራሪ ተመልክቶሽ ያወጣልሽ ሔዋን ይላል ውብ መጠሪያሽ፣ ለአጋርሽ የግራ ጎን ምታስገኝ መልካም ፍሬን ሔዋን፣ ለማፈቅራት እንስት መጠሪያ ባታላት ሁሌም ለምትወደኝ ሰርክ ለማገኛት እንዲህ ስል ጠራኋት። እሷ ማለት እኔ፣ እኔ ማለት ደግሞ ሔዋኔ። ስትስቂ የምስቅ፣ ስታዝኚ ምሳቀቅ፣ ሲከፋሽ የምከፋው የህይወቴ አጋር ሔዋን የሆነሽ ነው። ሔዋን ስጦታ ነሽ የመለመን፣ ሽልማት ነሽ የመታመን ሔዋን።
እኔ የምለው ቦቸራ።
ወየ ጋሼ።
ከበፊት አከራይ ጋር በምንድን ነው የተለያያችሁት?
ቤት ኪራይ ክፈል ደርሷል አሉኝ።
እሺ።
3 ወር ታገሱኝ ምናምን አልኳቸው። ምንድን ነው እንደዚህ ይህን ያህል መንገብገብ ምናምን አልኩና ስጠይቃቸው ጓገጭ አላሉም።
እሺ።
እኔ ደግሞ እንደዚህ አይነት ቀልድ ሳፋጥ አልወድም፣ ምንም ትልቅ ሰው ቢሆኑ ማለት ነው። ከዛ በያዝኩት ብረት ማጅራታቸውን አልኳቸው፣ ደፍ አሉ፣ ደፈቁ ምናምን ማለት ነው።
ነው እንዴ? አስካለ፣ ግባችን ውስጥ ግን ሞት እንደገባ ታውቃለሽ? ስንት ሞት ነው እኛ የምንሞተው? ድጅኖ፣ ቧንቧ፣ መዶሻ፣ ዘናዘና ምናምን አክስቴ ቤት ውሰጂ እሺ። ለጊዜው እዛ ይቆይ። ድንቅ መከራ ቦቻ አንተ ስራ እኔም ልሽሽ።
ሰፈር አንድ ቅባት አለ። እንደዚህ ዞር ብዬ ስመለስ ነው በአንድ የ ground plus four ገንብቶ ሬንጅ ሮቨር የነዳው እና ፍፄ ይለኛል። ተምታቶበት ነው ብዬ አንድ ሁለት ቀን አቤት አልኩት። ከዛ ፍፄ ይለኛል በሶስተኛውም ቀን። ኧረ እኔ ስሜ ስለው አይ አይ አውቃለሁ አውቃለሁ ብሎ 1000 ገጭ አደረገልኝ። እንዴት ስለው ቃል እንደሆንክ አውቃለሁ እባክህ አለኝ። አይ 1000 ብር ከሰጠ እንኳን ስሜን ሰፈሬን እለውጣለሁ ብዬ ዝም አልኩ። ሌላም ቀን ተመልሶ ፍፄ አለኝ። ይሄ ሰውዬ ነገር ፈልገኛል እንዴ ብዬ ግራ ገባኝ። እኔ ለካ ነገር ወዲህ ነው። በቀደም ዜና እየሰማው 50% ኢትዮጵያውያን ደሃ ናቸው አለ። ከዛ 25%ቱ ፍጹም ደሃ ናቸው አለ። እንዴት ነሽ ፍፄ?
ቤታቸው እየፈረሰ ላለው ማህበረሰብ ምን ታስበው?
አዎ፣ ከጀሞ ወደ ኮዬ ፈጬ የሚሄደው መንገድ አሪፍ ነው። አስፋልት ገብቷል። ለትራንስፖርት ይመቻል። በጣም አሪፍ ነው።
ይሄ ድሃው ማህበረሰብ እንዴት ሊኖር ነው?
የጅማው ቡና በጣም አሪፍ ነው። ከከፋው የጅማው በጣም አሪፍ ነው። ብዙ ሰው ይጠቀማል። በየሬስቶራንቱ ምናምን እሱ ነው በብዛት የሚገኘው እሱ ነው።
ቆይ በጀቱስ?
በጀት ምን ይሰራሉ? ለምን በታክሲ አይሄዱም? ጀት ምን ይሰራላችኋል እንዴ? በታክሲ ይጠቀሙ እንደ ማንኛውም ኢትዮጵያዊ።
ለወደፊት ምን እያሰባችሁ ነው?
አይ ቲክቶክ ይዘጋል እየተባለ ስለሆነ ዩቲዩብ ቻናሌን subscribe አድርጉ። እሱ ነው እያሰብን ያለው። ዩቲዩብ ቻናሌን subscribe አድርጉና ቪዲዮዎችን በዛ እንለቃለን።
እሱ ነው ለጊዜው ያለው። Subscribe አድርገው ሄዳችሁ።
ስልጣኑስ?
God have mercy upon us.
ቀልድ።
አባዬ የኔ አባት።
ወይ ኑኑሻዬ።
እኔ ግን ሳድግ ምን እንደሆነልህ ነው የምፈልገው?
አንቺ ልክ እንደ ቢኒያም የተቸገሩትን የምትረጂ፣ ቤት የሌላቸውን ሰብስበሽ የምታኑሪ የተባረክሽ ልጅ እንድትሆኝልኝ ነው የምፈልገው።
ቢንያም የእግዚአብሔር መልእክተኛው።
አዎ፣ ልክ እንደሱ። አየሽ፣ ቢኒያም አሁን እዚህ የሰራውን እዛ ደግሞ እግዚአብሔር ጋር ሲሄድ እግዚአብሔር የሚያምር ቤት አሳምሮ ይሰጠዋል። እሱ ይመግበዋል፣ እሱ ውሃ ያጠጣዋል። አየሽ፣ ቢኒያም እዚህ ደግ ስለሆነ እግዚአብሔር ደግሞ ለሱ ወደ እግዚአብሔር ጋር ሲሄድ ደግ ይሆንለታል።
እሺ አባዬ፣ እኔም እንደ ቢንያም ደግ ሰው፣ ሰላም ሰው ሆንልሃለሁ። እሺ።
እሺ እኔ ልጅ እወድሻለሁ። እሺ።
እኔም በጣም ነው ውድድ ማለት።
ቤዛ።
በማይረሳ ማህተም ፍቅር አትመሽ ከልቤ።
ቤዚ፣ ቤዚ።
ስምሽን በሰማው ቁጥር ወፈፌ ይሆናል ቀልቤ። እንኳንም ስላንቺ ወፈፍኩ፣ እንኳንም በሌላ ላበድኩ። በፈዘዘ የነፍሳቅ ከፀሐይ ሰባት እጅ ደምቆ ነፍስያ ሰማይ ይገኛል በሐሴት ወደ ላይ መጥቆ። ሁሉን ቁልቁል ነው የማየው፣ ይገዝፋል ያይላል አይኔ። የጥፍር ጉድፍ ነው ኢምንት ግዙፍ ዓለምሽ ለኔ። አሁን አንቺን ባህል ቅባት ለዚች ለዛቢስ ዓለም የት ላይ ነበር ደም ግባቷ ቀለሟስ ምን ይሉት ቀለም? እቅፍ ሳደርግሽ ደረቴ ኒሻን በኒሻን ደመቀ። አይኔ እንደ ባህር ዕንቁ አበራ ተፍለቀለቀ። ጸጉሮቼ አንድ በአንድ ቆሙ፣ ቆዳዬ እንዳንዳች ባሎን በአየር ላይ ተወጣጠረ። በደመና ተንሳፈፈ ከንስር ቀድሞ በረረ። መኖሬ በቃ ማፍቀር ነው አንቺን ውድድ አድርጎ መሞት። ኑረሽም አንቺን መፈለግ፣ ሳትኖሪም አንቺን ቃል ማድረግ። ላንቺ ብቻ፣ ላንቺ፣ ላንቺ።
ድንጋይን ዳቦ ለማድረግ አቅም ጉልበት ባይኖረኝም የምጎርሰው አጣው ብዬ እስስት ሆኜ አልገኝም። ስውር ድብቅ ስለሆነ ማይጨበጥ ለደቂቃ ከጎዘለ ስለሚጥል አልኩራራም በሰው ጫንቃ። ከንቱነቴን ቢያውጁ በውል ባደር ከሰዎች አፍ በንብርክክም ተንፏቅቄ እደርሳለሁ ከህልሜ ጫፍ። ስልጣን ክብሩ ቢንዠረገግ ከምድር አልፎ እስከ ሰማይ በትንታ የሚሞት ነው ሰው አልፈራም ከአምላክ በላይ። ነገር ሁሉ ቢጠምብኝ የቋጠርኩት ባይፈታም የቄሳርን ለክርስቶስ እየሰጠው አላምታታም። አሰናካይ አድፋጭ ቢሆን ቀኔን በጽልመት ሊተካ ተስፋ መቁረጥ አያውቀኝም ዓላማዬን እስካሳካ።